የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ውብ አረቢያን መጅሊስ፣ አመል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ፣ JTM Trading እና መሀባ ኤግዚቢሽን እና ፌስቲቫል ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። እንዴት ከረማችሁ? እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ እነሆ ኸሚስ ምሽታችን ጀምሯል። ማሜ፣
ሰዓቱ እንግዲህ የኸሚስ ምሽታችን መደበኛ ፕሮግራም የሚደርስበት ነው። ወደ እናንተ ወደ ተመልካቾች አብራችሁን ከኛ ጋር ለመቆየት እንግዲህ ጉድ ጉድ ብላችሁ ብዙዎቻችሁ ቀድመው ነው ስራ ጨርሰው የሚገቡት ሲባል እንሰማለን። ይህም ፕሮግራም ለመከታተል ስለምትቆዩ አብራችሁን በጣም ነው የምናመሰግነው። ለይሉ ጁማ ነው ፕሮግራሙ፣ ኸሚስ ምሽት ነው። ሁሴን ክድርና መሐመድ ፈረጅ ፕሮግራሙን እየመራን እንቆያለን። ለየት ባለ ድባብ ነው ዛሬ የመጣ ነው። አየሩ ቀየር እያለ ነው። ኢንሻአላህ እንግዲህ በጣም ጣፋጭ የሆኑ ነገሮችን ወደ እናንተ ማድረሳችንን ከዚህ ሰዓት ጀምሮ እንቀጥላለን። ሰብሰብ ብላችሁ ለምትከታተሉን ሁሉ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ሰላም ከእናንተ ጋር ይሁን። አገራችንን አላህ ሰላም ያድርግልን። በየቦታው የተፈናቀሉ ወገኖቻችንን ወደ ቀያቸው ይመልስልን። እንግዲህ እየተባለ እየተነሳ ያለውን ነገር በሙሉ አላህ ለፍሬ ያብቃው አይደል? ሀገራችን ላይ እየታየ ያለ ለውጥ አለ ይባላል። የተለያዩ አዳዲስ ደስታን እንደገና የሚጭሩ ነገሮችን እያስተዋልን ነው። እስቲ አላህ እንግዲህ መጨረሻውን ያሳምርልን። መግቢያ መልእክታችን
ጥሩ ነው። እንግዲህ ከሼህ መሐመድ ኢብራሂም ጋር ሆነ ይሄ የሽምግልና እንትንን በደንብ አድርገህ እያያዝከው ነው። ማሻአላህ ጥሩ ነው። ጥሩ ይዛሃል ማሜ። የሆነ ሆኖ በተለይ ከአዲስ አበባ ውጪ ይህንን ፕሮግራም ለመከታተል በጊዜ ሱቃችሁን እየዘጋችሁ ፕሮግራሙ እንዳመልጣችሁ ወደ ቤታችሁ በፍጥነት የመጣችሁ ያላችሁ ሰዎች ለእናንተ ትልቅ ክብር አለን። በእርግጥ ቤት ውስጥ ላላችሁም ሰዎች ትልቅ ክብር አለን። ከአዲስ አበባ ባሻገር በመላው ዓለም ደግሞ በኦንላይንም በቴሌቪዥንም ይህንን ፕሮግራም እየተከታተላችሁ ያላችሁ እጅግ አድርገን እናመሰግናለን። መልእክቶቻችሁ እየደረሰን ነው። ለፕሮግራማችን ወይም ለፕሮግራማችሁ ያላችሁን ፍቅርና አድናቆት እየገለጻችሁ ነው። ሁላችሁንም እጅግ አድርገን እናመሰግናለን። እኛ እናንተን ለማገልገል ሌት ተቀን ደፋ ቀና እያለን አዳዲስ ነገሮችን ለማምጣትም ጥረት እያደረግን ነው። ኢንሻአላህ
ሁሴን እኮ እንዲህ ማለት ነው የቀረ ቃል እየገባ
ሰሞኑን የቃል መግባት ስነስርዓትን በብዛት ስላየሁ ነው።
አንድ ተመልካቻችን ባለፈው ስናነሳ የነበረውን ጉዳይ አስጨንቆኛል ብሎ ነው የላከልኝ በውስጥ። የምን ማሳጠር ነው እንዴ? ምን እያላችሁ ነው? እንደተለመደው በመልክ በመልኩ አድርጉና ቀጥሉልን። በተለይ እንደውም ካሳጠራችሁ አለ ቃል በቃል ያለውን አማና ስለሆነ ማለት ነው። የሼክ መሐመድ ኢብራሂምን ጫፉን እንዳትነኩት አለ።
ጉድፈላ
እንደምወዳቸው ንገርልኝ አለና እንደው ከቀነሳችሁም መዲና ሰማይ ስርን እታገሳለሁ አለ። ያው ሀሳብ ስለሆነ ነው እዚህ share ማድረጋቸው። መሐመድ ኑር በጣም ነው የምናመሰግነው። ሀሳብህ ደርሷል። የብዙ ሰዎች እንግዲህ የተለያየ ምልከታ አለ።
ሚዛናዊ ማድረግ ስላለብን ነው። መቼም የመሐመድ ኑርን እሺ አንተ እንደዚህ ትፈልጋለህ፣ ሌሎች ደግሞ ስራ ደክመው የሚመጡ ሰዎች አሉ፣ በማግስቱ ስራ የሚገቡ ሰዎች አሉና አገራችን እንግዲህ
ሚዛን ያስጨንቀናል። ባጭሩ የሚዛን ጉዳይ ሁልጊዜም የኛ concern ነው። የረቢዕ ልዩ መሰናዷችን እንኳ እንደ ጣቢያ ሚዛናዊ ተልእኮ ሚዛናዊ ትውልድ የሚል ነው። መልእክተኛው ዓለይሂ ሰላም ይዘው የመጡት ሚዛናዊ ተልእኮ ነው። መፍጠርም የተፈለገው በእስልምና መርሆች መፍጠር የሚፈለገው ሚዛናዊ ትውልድ ነው። ይህንን ነው ማንጸባረቅ የምንፈልገው። በዚህ አጋጣሚ የረቢዕ እንግዲህ motto ኣችን ይሄ ነው፣ መሪ ቃላችን
ሰሞኑን እየተደመጠ የሆነ ሁላችሁም
አጫጭር መልእክቶች ጋር attach እያደረግነው እያቀረብነው ነው የምንገኘው። ዛሬም እንደዚሁ በተመሳሳይ ይቀርባል። የእስልምና መርህ የእስልምና አስተምህሮ ከተቀሩ ምድራዊም ሌሎችም እንደዚህ ርዕዮተ ዓለማዊ ነገሮች የሚለየው በሚዛኑ ነው። ሚዛን በጣም ነው የሚያስጨንቀን። ሚዛን የሚልም ቆንጆ ፕሮግራም አለን። ዘወትር ረቡዕ ምሽት የሚተላለፍ አፍካር ላይ አይደለ ትልልቅ ጉዳዮች የሚነሱበት ነው። ስለዚህ የሚዛን ጉዳይ ሁሌም ማንደራደርበት ነው። ውብ አረቢያን መጅሊስ የእልፍኛችን ድምቀት ነው። የኸሚስ ምሽታችን የክብር አጋር ነው። እናመሰግናለን። ከቱርክ ባስመጣቸው ዲዛይን ያላቸው ጨርቆች ሶፋ ማምረት ጀምረዋል። እንግዲህ ጎራ እያላችሁ ልታዩላቸው ትችላላችሁ። ለሳሎናችሁ ግርማን የሚያጎናጽፉ መጅሊሶችንና ሶፋዎችን ከቱርክ ባስመጣናቸው ዲዛይን ያላቸው ጨርቆች እያመረትን ነው እያሉ ይህንን ፕሮግራም በክብር ስፖንሰር አድርገውልናል። ውብ አረቢያን መጅሊስ እናመሰግናለን በጣም።
አሚን ጠቅላላ ሆስፒታል የዚህ ፕሮግራማችን አጋራችን ስለሆነ እጅግ አድርገን እናመሰግናለን። ከሰሞኑ በማህበራዊ ሚዲያ አይተነው የነበረው የአንዲትን ልጅ ጥቃት በብዙ ነገር cover ለማድረግ እምባ አብሰዋል እና ዶክተር መሐመድ በተለይ እርስዎን እጅግ አድርገን እናመሰግናለን።
እምባ አብሰዋል።
አሚን ጠቅላላ ሆስፒታል እንግዲህ አድራሻው ከኮካኮላ ከፍ ብሎ በተለምዶ ይታወቃል በሚል ነው፣ ኮካኮላ ከፍ ብሎ በራሱ ግዙፍ ህንፃ ላይ ይገኛል። የዚህ ፕሮግራም አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን አመል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው የሚገኘው። አመል ማይክሮ ፋይናንስ አክሲዮን ማህበር በዘርፉ በጣም የዘመናት እውቀትን ባካበቱ ባለሙያዎች ነው እየተቋቋመ የሚገኘው። በተለይ ማህበረሰባዊ ልማት ላይ ማህበረሰብን ወደ እድገት ጎዳና ለማምጣት የሚሰሩ መንግስታዊ ያልሆኑ ተቋማትና ኢትዮ ገልፍን የሚመሳሰሉ ግዙፍ ተቋማትም ያሉበት የማይክሮ ፋይናንስ ተቋም ነው። ጥቅምት 1 ድረስ ነው የሚቆየው ተብላችኋል የአክሲዮን ሽያጩ። ስለዚህ በፍጥነት አክሲዮን እንድትገዙ ተጋብዛችኋል። ሳር ቤት አካባቢ ነው የሚገኘው ቢሮአቸው። አመል ማይክሮ ፋይናንስ ለማህበረሰብ ጥቅም እንግዲህ አዳዲስ ነገሮችን ከአዳዲስ ሀሳቦች ጋር ይዤ መጥቻለሁ እያለ ነው። አብረን እንስራ፣ አብረን እንደግ የሚል መልእክቱን አስተላልፏል። የፕሮግራማችን የክብር አጋር ነው። እናመሰግናለን።
ጥቅምት 1 ማለት የፊታችን ሰኞ ነው። በ30 ምርኩዝ አለ። ከምርኩዝ ማግስት ደግሞ በአመል ማይክሮ ፋይናንስን እስከ ቅዳሜም እስከ ሰኞም እንግዲህ ሰኞንም ይመረቁላቸዋል ብለን ተስፋ እናደርጋለን። ሌላኛው አጋራችን ዳይመንድ አዲስ Tour and Travel ነው። ዳይመንድ አዲስ Tour and Travel ለስራ፣ ለሕክምና፣ ለመዝናናት ወደ ቱርክ፣ በተለይ ወደ ቱርክ ለመሄድ ሀሳብ ያላችሁ እኛን ሳታማክሩ እንደው ውልፈት እንዳትሉ አላለም፣ ግን ደግሞ እሱን ብታማክሩት የተሻለ በሁሉም ነገር ከጎናችሁ እንደሚሆን እየነገረን ያለው ዳይመንድ አዲስ Tour and Travel ን እጅግ አድርገን እናመሰግናለን።
የምንጊዜም አጋራችን ነው አብሬት LED እና Display። አብሬት LED እና Display በሀገራችን እንግዲህ በተለይ አዲስ አበባችን ላይ የቀን ውበት የምሽት ድምቀት የሆኑ ሰፋፊ ግዙፍ የ LED screen ኦችን እንደዚሁም ደግሞ የ display material ኦችን እያቀረበ ነው የሚገኘው። ለቢሮ ፈርኒቸሮችን ያስመጣል። ለሱፐርማርኬት፣ ለፋርማሲ፣ ለመሳሰሉ ተቋማትም የሚሆኑ አጠቃላይ ግብአቶችን እያስመጣ እያከፋፈለ ነው የሚገኘው። አብሬት LED እና Display በተለይ ለስብሰባና ለመሰል ዝግጅቶች የኪራይ አገልግሎትም ይሰጣሉ የ LED display ዎችን። ስለዚህ አብረን እንስራ እያሉ ፕሮግራማችንን በክብር ስፖንሰር አድርገዋል። አብሬት LED እና Display እናመሰግናለን።
የዛሬ ሳምንት ጥቅምት 4 የሚጀምረው መሐባ ኤግዚቢሽንና ፌስቲቫል እንግዲህ የቀሩት እጅግ በጣም በጣት የሚቆጠሩ ቀናት ናቸው። የዚህ ፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። በሀላል ፕሮሞሽንና ኢማን Islamic Association ከጥቅምት 4 እስከ 8 በኤግዚቢሽን ማዕከል ከዚህ ቀደም አጥተነው የነበረውን እስላማዊ ኤግዚቢሽንን እጅግ ውብ በሆነ መንገድ አዘጋጅቶ ይጠብቀናል። ሁላችሁም እንዳትቀሩ፣ ለሁላችሁም በሚሆን መንገድ ነው የተዘጋጀው ብለዋልና የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ጄቲኤም Trading ነው። ጄቲኤም Trading በሀገራችን ግዙፍ በሆነው የሆራ Trading የሚገጣጠሙ ባለ አራትና ባለ ሶስት እግር ባጃጆችን እያከፋፈለ ይገኛል። ባለ ሁለት እግር ሞተር ተሽከርካሪዎችም እንደዚሁ አሉ። ምቹና ነዳጅ ቆጣቢዎች ናቸው። በከተማችን ቤተል 30 ሜትሩ መንገድ እሳት አደጋው ፊት ለፊት በሚገኘው ሮም ሰፈር ቁጥር 1 ማከፋፈያውና እንደዚሁም ጨርቆስ የገበያ ማዕከል በሚገኘው ቁጥር 2 ማከፋፈያው፣ ከዛ ባሻገር አዳማ፣ ዳንግላ፣ ባህር ዳርና ኮምቦልቻ ላይ እንደዚሁ ሌሎች ቅርንጫፎችም አሉት። ጄቲኤም Trading የፕሮግራማችን የክብር አጋር ነው። እጅግ አድርገን ነው የምናመሰግነው ሁሉንም አጋሮቻችን።
አንድ አጋር ይቀረናል ማሜ።
አዎ።
ሌላኛው አጋራችን ምርኩዝ ነው። ምርኩዝ እንግዲህ የፊታችን መስከረም 30 እሁድ
ኢንተርኮንቲኔንታል ለየት ብሏል።
ኢንተርኮንቲኔንታል ሆቴል የዚህ ፕሮግራማችን አጋር ስለሆነ ምርኩዝንም እጅግ አድርገን
ሆቴሉ ነው እንዴ አጋራችን?
አይደለም፣ ምርኩዝ።
ምርኩዝ 17 አልሐምዱሊላህ።
ምክንያቱም ዛሬ ምክንያት ስላለው ነው ይሄንን ያልኩት። ኋላ ላይ
ኢንሻአላህ እናነሳለን። እንግዲህ በአላሁ ስብሐነሁ ወተዓላ ፈቃድ 16 ዙሮችን በስኬት አጠናቀን 17ኛውን የከውኑ ሞገስ 3 ብለን ይዘን እንመጣለን። የከውኑ ሞገስ ለእኛ የተለየ ትርጓሜ የተለየ ስሜትም አለው። አጋጣሚ ረቢዕ 1 ላይ ነበረ ሚንበር ቲቪም ስርጭት የጀመረው፣ ሁለንተናዊ ከፍታ ብለንም የመጣ ነው። አሁንም አንደኛ ዓመታችንን እንደዚሁ celebrate ወደ ማድረግ እየተቃረብን ነው። በማይቋረጥ ትጋት ወደ ከፍታ የምናደርገውን ግስጋሴ እንቀጥላለን ኢንሻአላህ። እሁድ መስከረም 30 ኢንተርኮንቲኔንታል ሆቴል ካዛንቺስ ነው። የ parking ችግር የለም። በጣም ምቹና ሰፊ አዳራሽ ነው። እንግዲህ ለየት ያለ መሰናዶም ስለሆነ የከውኑ ሞገስ 3ን በተለየ ሀሳብና ቅርጽ እዛ ታገኙታላችሁ። መስከረም 30 አይቀርም። ምርኩዝ የፕሮግራማችን እኛ ነን የእሱ አጋር ለነገሩ። ተመልሰን እንመጣለን። የአጋሮቻችን መልዕክት እንከታተል። ሼህ እንግዲህ ከኛ ጋር ናቸው። የኸሚስ ምሽታችን ድምቀት ዛሬም በተለየ አዳዲስ ሀሳብ ቆይታ ያደርጋሉ። አንድ ደግሞ ለየት ያሉ ማዲህ ነው ዛሬ የምናመጣው።
ዛሬ ለየት ያሉ
ከመጡ በኋላ ስለሳቸው ብናወራ የተሻለ ይሆናል። አብራችሁ እንድትቆዩ የአክብሮት ግብዣችን ወደ ተመልካቾች ተመልሰን እንመጣለን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ኸሚስ ምሽት ነው፣ ላይሉ ጁማ ነው። ዛሬ ለየት ባለ ሁኔታና ድባብ መጥተናል። ሸህ ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነዎት?
ወረሕመቱላሂ ወበረካቱ። እንዴት ናችሁ?
ሳምንቱ እንዴት አለፈ?
አልሐምዱሊላህ።
ቤተሰብ ሰላም ነው?
አልሐምዱሊላህ።
መርሐባ። ስለተገናኘን በድጋሚ ደስ ብሎናል።
በጣም እኔም ደስ ብሎኛል።
ምን አዲስ ነገር ሰሙ? ምን አለ አህዋል?
ምንም የሰማሁት አዲስ የሰማሁት ነገር የለም።
በዚህ ሳምንት
ጥሩ ነው።
በነገራችን ላይ አህዋል የሚሰማበት ነው ጥሩ ወይስ የማይሰማበት ነው?
የሚሰማበት ጥሩ ነው እኮ።
የሚሰማበት ነው የተሻለ ጥሩ አይደለ?
እኮ ተወዳጅም ከጥላትም፣ ምክንያቱም ብልጥ ሰው ከጥላቱ ይማራል ይባላል።
ሀቅ ነው።
ስለዚህ ያነቃል፣ ያስታውሳል፣ ጥሩ ነው።
ልክ ነው።
እና ደህና ነው። ብቻ ማታ ብቻ እናያለን ብለው የጠበቁ ሰዎች
ባለፈው እሁድ አዎ፣ ምንድን ነው የሆነው?
እሁድ ላይ ተዛባብን። ኢሻ ላይ ለጠየቁ ሰዎች አሉ። ምንድን ነው ዛሬው?
አዎ፣ ኸሚስ ምሽት እንደሚታወቀው ሐሙስ ከምሽቱ 2 ሰዓት ተኩል ጀምሮ ነው የሚታየው። ከዛ እሁድ ጁማ ከሰዓት ይታይና እሁድም እንደዚሁ ያው ዘለግ ላለ ሰዓት ወጥ ሆኖ ይታይ ነበረ። አጋጣሚ ዕለተ እሁድ የገጠመን technical ችግር መወዳ መዝናኛም በሰዓቱ እንዳይታይ እንቅፋት ፈጥሮ ስለነበር ሰዓቱን ገፋብን። በዛ ነው ያላሳየ ነው።
አሁን ደግሞ ኢሻውም ወደዚህ ስለመጣ ትንሽ የሚቻል ከሆነ ወደ ሮብ እንኳ ቢሆን ተኩል የነበረው
ይቅርታ እንጠይቃለን። ናም አዎ፣ ወደ 2 ከሩብ ምናምን ልክ ነው። ወደዚህ እየመጣ ነው። አሁን መግሪብም ወደ 12 ከሩብ እየመጣ ነው። በተመሳሳይ ኢሻውም ወደዚህ ሲጠጋ አብሮ ነው የሚጠጋው።
ተመልካቹ ይደናገር እንደሆነ እንጂ ተኩል የነበረው ወደ መጣ ቢለው
ኢንሻአላህ social media ም ላይ ስለምናስተዋውቅ ሁሌ አሁን የሚንበር ትንሽ ለየት የሚያደርገው እያንዳንዱ show ዎች ወይም እያንዳንዱ ፕሮግራሞች የሚተላለፉበት ሰዓት ተገልጾ የ social media platform ኦቻችን ላይ ይቀመጣሉ። እንዲህ እንዲህ የሚባል ፕሮግራም በዚህ በዚህ ሰዓት ይጠብቁን ይባላል እና እንዳሉት ከሰዓቱ ጋር ትንሽ ወደኋላ መለስ እናደርገዋለን። እንግዲህ ዕለተ እሁድ ለተፈጠረው ነገር በዚህ አጋጣሚ ይቅርታ እንጠይቃለን። እንደ ከሚስም እንደ ጣቢያም የመወዳ ተመልካቾችም ስለነበሩ ግን ሰኞ ለማካካስ ሞክረናል።
ኢንሻአላህ።
መርሐባ፣ እንኳን ደህና መጡ። እንደተለመደው የሳምንቱን ሐዲስ እንደዚሁም ደግሞ ወጎች ካሉ እናደምጣለን። ባለፈው ሳምንት ቀርቦ የነበረውን ጥያቄ በጣም በርካቶች ተሳትፈውበታል። ደስ ብሎናል። በዚህ አጋጣሚ የኸሚስ ምሽት ፕሮግራም ተከታታዮች ተሳትፎ በጣም እየጨመረ መጥቷል። 9282 KM ላይ ሁሴ ነው ጥያቄዎቹ እንደቀረቡ immediately የመለሱ። አሁን በጣም ለመለየት ተቸግረን ነበር። አምስት ተመልካቾች almost እኩል በምትለው ሰዓት ነው የገባው ማለት ትችላለህ፣ ምላሻቸው ማለት ነው።
ማይክሮ ሰከንድ እና ሰከንድ የሰከንድ
ማሸነፍ ግን የግድ ስለሚኖር ያንን ነው ለመጠቀም የተገደድነው። ተሳታፊዎቻችንን ግን ሁላችሁንም ከልብ እናከብራለን፣ እናመሰግናለን።
የዛሬው ሽልማቱ ለየት ያለ ስለሆነ ደግሞ ከወዲሁ ተዘጋጅታችሁ ጠብቁ ለማለት ያህል።
መርሐባ። እሺ ጥሩ።
ኢንሻአላህ صلوا على رسول الله።
اللهم صل وسلم وبارك على محمد።
اللهم صل على محمد وعلى آل محمد وشرف وبجل وعزم وكرم ذلك على سيدنا محمد وعلى آله وصحبه أجمعين።
آمين። اللهم صل وسلم።
የዛሬው ትንሽ ስለ ፈገግታ እንነጋገር።
ፈገግ እንበል። ምድርም ፈገግ ያለችበት ወር ላይ ነው የምንገኘው አይደለም እንዴ?
መስከረም ነው አይደል?
መስከረምም ነው ረቢዕም ነው።
ፈገግታ
አዎ፣ የሰማይ የምድር ፈገግታ የተባለላቸውም
ምነው لا تكن عبوسا ጨለምቴ አትሁን፣ كن متواضعا مؤنسا مستأنسا። ሰው በተፈጥሮ እኮ እንደዛ ነበር እኮ። عبوس የሆነ ከጊዜ በኋላ ነው። በልጅነቱ ይስቃል፣ ይጫወታል፣ ፈገግተኛ ነበር። ገና ጥርስ ሳያበቅል እኮ ነው።
عبوس የሆነ በኋላ
ቦታውና ትምህርት ቤቱ አብሮ ውሎ ያ ነው እያጨለመው የመጣው።
ጥርስ ሳያወጣ በፊት ይስቅ ነበር አለ በድዱ።
ማንኛውም ሰው የተፈጥሮ ነው።
ማመን ኑር እየሳቀ
ፈገግተኛ ተፈጥሮ ነው። ያን እያጨለመበት የመጣው የሚቀስመው የሚያየው የሚሰማው አካባቢው ነው።
አካባቢው ነው።
እና ነቢያቶች ተፈጥሯቸውን አይቀይሩም፣ ያው ንጹህ ናቸውና። እናም እብኑ አባስ ምን ነበር? كل سعار ملعون ሐዲስ አለ። ሱዓራት ጨለምቴ፣ ሱዓር ማለት كل ذي أبهة وكبر لا تمل خدك للناس፣ ሰውን ላለማየት ይህን አትጋብዝ፣ ولا تصعر خدك የሚለውን ሉቅማን ልጃቸውን ሲመክሩ ቁርአን ነው። እና كل سعار ملعون የተረገመ ነው። لا تكن عبوسا እና أن تلوي شدقك ይህን አትጋብዝ። እንዲህ ምን ነው ወንድምህን ሰላሙ አለይኩም ሲልህ እሱን ላለማየት እንዲህ አትበል።
ይህ አቡስነት ነው።
በንቀት።
ሰይድና ዓሊ ምን ይላሉ? لا يقبل الكرامة إلا حمار ይላሉ። ክብር የማይወድለት አህያ ነው ይላሉ። እንግዲህ አህያ የሚነዳ ሰው ብዙ ሊያውቀው ይችላል። እና
አልጋ ሲሉት አመድም ይባላል እኮ አይደል? የአህያ ስጋ አልጋ ሲሉት አመድ ይባላል።
ክብር አይወድለትም ይባላል። ብቻ እንግዲህ አሁን ቶቶሎ እያሉ መደብደብ እንዳይሆን እሰጋለሁ እንጂ ይሄ ያስጠይቃል። ክብር አይወድለትም ማለት አህያ በአህያ መስለውታል። ሰይድና ዓሊ ትራስ ሰጧቸውና እሺ አሉ። لا يقبل الكرامة إلا حمار አሉ። ሲያከብሩት የማይከበር ክብር የማይወድለት አህያ ብቻ ነው አሉ። ስለዚህ ሙስሊም የሆነ ሰው ማንንም ሰው ሲያጋጥመው ፊቱን መዞር የለበትም።
በንቀት
እና
ባይሆን ግን ሸክ ትራሷ ጋር ትራስና ወተት አይመለስም ሲባል እንሰማለን።
አይመለስም
ሀዲት ነው እንዴ? እሱ?
አለ እሱ ነብዩ አይመልሱ ነበር። ትራስ፣ ሽቱ፣ እነሱ ሽቱ ስቀባው እኮ አልወድም ይላሉ።
አላ
እነዚህ ነብዩ የሚቀበሏቸው አሏቸው።
አለው መሰረት አለው። ተማም።
እና እብኑ ዓባስ إذا أكثر عليه في مسائل القرآن والحديث ጥያቄ ይበዛባቸዋል። የሐዲስ የቁርአን ጥያቄ ሲበዛባቸው ሰው ናቸውና ይደክማቸዋል። ምን ይሉ ነበር በመሃሉ? يقول أحمدوا أي خذوا في الشعر وأخبار العرب፣ ስለ ሽዕር አስተማሪ ነገር፣ ስለ አረቦች ወግና ባህል እስቲ መለስ አድርጉ ይሉ ነበር።
ኪነ ጥበባዊ ነገር እናውራ።
ጥበባዊ ነገር እብኑ ዓባስ ናቸው እኮ مفسر القرآن كما نزل كيف نزل بم نزل متى نزل ሚስጥሩን ሐቃኢቁን ደቃኢቁን የሚያውቁት እኮ ናቸው።
ግን ሰው ስለሆኑ ትንሽ ድካም ሲሰማቸው ዝለት ከመሰልቸት ይልቅ መዛል ይሻላል መሰለኝ። ዝለት ሲሰማቸው refresh ማድረግ ይፈልጉ ነበር በግጥሞች።
አዳስ ወሬ አይደለም ያሰለቻቸው እኮ፣ ስለ ቁርአን ነው የሚጠይቁት፣ ስለ ሐዲስ ነው የሚጠይቁት። ይህን ሲመልሱ ሲመልሱ በመሃሉ ስለ ሽዕር፣ ሽዕር ማለት እንቶ ፈንቶ ነገር አይደለም። የራሱ አስተማሪ የሆነ ሽዕር አለ፣ እና ስለ አረቦች إنما سمي المزاح مزاحا لأنه يزيح ይላሉ።
ሀሳብ ያላቸው ስንኞች አሉ።
ጠራርጎ ያዋጣሃል ተድብርትነት፣ ፈገግተኝነት ከድብርትነት ብቻ ከመፈርጠጥ ከሀሳብ ከጭንቀት ያዋጣሃል።
ሚዛህ የተባለው ለዛ ነው።
ሚዛህ የተባለው መስመሩንም ላልጠበቀ ሰው ደግሞ ተሐቅም ያዋጣል። አዎ።
ስለዚህ ሚዛኑ መጠበቅ አለበት።
ሚዛኑ ካልተጠበቀ ዝም ብለህ በአንዱ ብትቀልድበት በአንዱ ብትስቅበት ጠራርጎ ያዋጣሃል ተሐቅ፣ አላህን ያስቆጣል ማለት ነው። እና ነቢያችን ዘንድ አንድ ሴት ሴትዮ መጣች። أن عجوزا أتت النبي في حاجة زوجها፣ ባሏ አበሳጭቷታል፣ ተናዳለች። ይህን ሰው እንደው አይኑን ማየት የለብኝም መጥፋት ነው የቀራት። ተቆጥታ መጣለች። እናም ነገረቻቸው፣ እንዲህ አድርጎኝ እንዲህ ሰርቶኝ ምናምን አለቻቸው። እና ባለቤትሽ ማነው ስሙ አሏት። فقال لها ومن زوجك ማን ነው ሲሏት፣ قالت فلان እከሌ ነው አለች። فقال لها الذي في عينيه بياض አሏት። ያ አይኑ ላይ ነጭ አለበት ሲሏት፣ فقال لا የለበትም አለች።
አይኑ ላይ ነጭ የሌለበት የለም መቼም።
የለበትም አለች ስትል فقال بلى እንዴት የለበትም ትያለሽ? አላየሽውም?
አላየችውም።
እንዴት የለበትም ትያለሽ ሲሏት فبكت ይላሉ። ሀዘል ሐቢብ አቡበክር ጀዛኢር ላይ አለ። እሳቸው ማልቀስ ነው የቀራት ወይንም አለቀሰች። وظنت أن في عينيه شيئا እኔ የማላቀው ለካስ ሌላ ችግር ያለበት ነው እንዲ ያገባሁት ብላ እስከምትል ድረስ። ምክንያቱ ነብዩ አለበት ሲሏት እሷ የማታውቀው በአይኑ ላይ ጠባሳ ነገር
ነጭ ምልክት ነው የምታስበው።
ገመተች።
ገመተችና ብድግ ብላ ሄደች። ሄድኩም አላለች፣ ላጥ ብላ ሄደች። እናም فانصرفت عجلة إلى زوجها وجعلت تتأمل عينيه ባሏን እንዲህ ማየት ጀመረች።
አይኑን እንደ አዲስ ማየት ጀመረች።
ምን ሆንሽ አላት። أخبرني رسول الله صلى الله عليه وسلم أن في عينيك بياض፣ ነብዩ ነግረውኛል አይንህና ነጭ አለ። እንደ አብዛኛው ነጭ አይደለም እንደ አታይ እንደ ሲላት እሷም ሳቀች። ታረቁ በል።
ሱብሃንአላህ።
خلاص።
ጥበብ ዘዴ።
ጥበብ ከቤት ወጥታለች እኮ አይኑን ላለማየት።
የመልእክተኛው ጥበብ በጣም ነው የሚገርመው። ተመልሳ ግን
እንዴት አይኑን እንዲያሳያት
ይሄ አይን እኮ ከባድ ነው ሐቂቃ ብዙዎቻችንን አጂብ።
ይሄን ጥበብ ተመልከት። ይሄን ሰው ማየት የለብኝም ብላ ነው የሄደችው እኮ።
መጣችና እንዲህ ያብላ ባጠገቡ ምን ፈለግሽ አላት። أخبرني رسول الله صلى الله عليه وسلم أن في عينيك بياض። አብዛኛው ነጭ አይደለም እንዴ?
ሱብሓነላህ።
ስታየው ነጭ ነው እና እሱ በዚህ
የሚደንቅ ነው በጣም።
መርሐባ፣ ተመልሰን እንምጣ ኡስታዝ ከሀፍታ ቆይታ በኋላ። የተወደዳችሁ ተመልካቾቻችን እንግዲህ እንዲፈገግ እንዳላችሁ አምሹ፣ ሳቅ እንዳላችሁ።
እኔ ደግሞ የመሰለኝ እንዲሁ እርስ በርስ አይን እየታያችሁ ቆዩ።
ባል የሚስቱን አይን፣ ሚስት የባሏን አይን፣ እህት የወንድሙን፣ ልጅ የእናቱን እያያችሁ ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ኸሚስ ምሽት ነው፣ ሌሉ ጁምዓ ነው። አጋጣሚ ሆኖ ደግሞ አይን የምንተያይበት እንዲሆን ሁሴን ወስደሃል። እንግዲህ አይን በጣም ከባድ ነገር ነው የእውነት አጠገባችን ያለ ግን ብዙ የማንታየው የማናየው ነገር እንደሆነ እናስባለን። የሴትዮዋ ቂሷ በጣም የሚያጅብ ከዛ እንቀጥላለን ማለት ነው።
ነው።
ነቢያችን ሰለላሁ ዐለይሂ ወሰለም አለ أكثروا ذكر هاذم اللذات፣ ለሀብታምም ለድሃም ጥሩ ነው። ሞትን አትርሱት፣ አስታውሱት። ሞት ያስታወሰው ሰው ሞት አለብኝ ያለ ሰው ከማንም ጋር አይጣላም። ነገ ጥሎ ለሚሄድ ነገር ነውና አስታውሱት ይላሉ። አንዳንድ ሰው ደግሞ ሞትን የሚፈራ አለ። በጣም መሆን አይለበትም። ሀታ የአባትህን ጀናዛ እንኳ ጠብ ቢሉት የማያጠብ ልጅ አለ እኮ። መሆን የሌለበት ነው።
ይዞኝ እዛው ያስቀረኛል ብሎ ያስባል።
ጀናዛ እፈራለሁ ጀናዛ እፈራለሁ የሚል ሰው አለ። ይሄ ከሙስሊም የማይጠበቅ ነው። አሳፋሪ ነገር ነው። የገዛ ቤተሰቡን ራሱ ነው ማጠብ ያለበት። እሱ ከሌለ ሙእተመን በጣም ታማኝ ሰው ነው መፈለግ ያለበት። ስለዚህ አዝንተኛ ነኝ ብሎ አባቱ ሞተብኝ ብሎ እያለቀሰ የአባቱን ጀናዛ የማያጥብ ሲሆን ሶላተል ጀናዛ ማሰገድ ነበረበት። ኪታቡ እንደሚለው እኮ ሙሽ ማጠብ ሀታ ኢማም መሆን ያለበት እሱ እኮ ነው። ቤተሰብ ነው። ሚስት ባሏን፣ ባል ሚስቱን፣ ልጅ አባቱን አጥቦ ማሰገድ ያለበት። ለምሳሌ አብደላህ ብኑ አምር ብኑ ዓስ ታላቁ ሰሓባ ልጁ ነው የቆመበት። አብዱልቃድር ጅላኒ ረሕመቱላህ አለይህ ሲሞቱ ወደ 500,000 ሰው ነው የተገመተው ጀናዛ ላይ ያለው ልጃቸው ነው የቆመባቸው። ስለዚህ ሲሆን ሶላት ማሰገድ ያ ቢቀር ጀናዛ የማያጥብ ሰው ጭሌ የያዘው ሰው ታልሆነ በስተቀር ጅን የያዘው ሰው ጀናዛ አልፈራም አይባልም። አባትህን እናትህን ግን ያንዳንዱ ሰው ፍራቻ ጥግ ያለፈ ነው። እናም ሞትን ብንፈራው ቢፈሩት አይቀርም፣ ቢረሱት አይረሳም። ይህን ማወቅ አለብን። እዚህ ላይ ቁርአን ምን ይለናል? قل إن الموت الذي تفرون منه فإنه ملاقيكم፣ ብታመልጡም ሞት ይቀድማችኋል ይላል አላህ። በተጨባጭ ሼኽ ጦንጧዊ የሚባሉ ዓሊም شيخ الأزهر የአዝሃር ሙፍቲ ናቸው። አንድ ገጠመኝ ይነግሩናል። እናም في سماعه ومشاهدته أنه كان بأرض الشام رجل له سيارة የጭነት መኪና የያዘ ሰው ነው ያለው ሰው ነው። እየሄደ እያለ فركب معه رجل في ظهر السيارة እዛ ጭነት መኪና ላይ አንድ ሰው ይጭናል ይጓዛል። እናም وكان في ظهر السيارة نعش የሬሳ ሳጥን አለ
መኪናው ላይ የተጫነ ማለት ነው።
أيوه مهيأ للأموات ያው መቼም የሬሳ ሳጥን ያው ለሬሳ ነው፣ ለማንም አይሆንም። ሰው ሲሞት እዛ የሚገባበት ነው። እናም وعلى النعش شراع لوقت الحاجة የሆነ ሸራ ጠቅልል ያላለ ዝናብ ዘነበ፣ ሲበርደው ሸራውንም ቢለብስ አልበቃውም፣ እሳጥኑ ገባ፣ ሬሳው ሳጥን ውስጥ ገባ እና ተኛ ማለት ነው። ጎድ እንዲህ አለም ጀግና ደፋር አለ መሆንም ያለበት ነው። ሳጥኑ አይገለው መቼስ
ከዝናቡ ብርዱ።
وكان في ظهر السيارة እናም نعش مهيأ للأموات وعلى النعش شراع لوقت الحاجة فأمطرت السماء وسال الماء። እናም እዛ ገብቶ ተኛ። فدخل في النعش وتغطى بالشراع ሸራውንም ለብሶ እዛ ውስጥ ገብቷልና ተኛ። أيوه وركب آخر ሌላው ሊፍት ጠየቀ። ደግሞ ሌላ ሁለተኛ ሰው ሊፍት ሲጠይቅ ውጣ አለው፣ ቆመለት። ሰውየው أهل الخير ነበርና ሰው ዝናብ እየዘነበ የመሸበት ሰው ጥሎ ይከዳል። ውጣ አለው፣ ወጣ። ሲዞር ሻሂና ሲገባ የሬሳ ሳጥን አለ። ገና ሲያየው ፈራው፣ ሳጥኑ ፈራው። ጥጉን ያዘና ራቅ ብሎ ቁጭ አለ።
ለፈተና ነው የወጣው።
بجانب النعش ولا يعلم أن في النعش أحدا፣ ሳጥኑ ውስጥ ሰው አለ ብሎም አይገምትም። እና ብቻዬን ነኝ ብሎ ነው የሚያስበው። እናም واستمر نزول الغيث፣ ዝናቡም ዘነበ ባደረ በረደ። وهذا الرجل الراكب الثاني يظن أنه وحده في ظهر السيارة፣ ብቻዬን ነኝ ብሎ ነው አይደል የሚገምተው። وفجأة ድንገት يخرج هذا الرجل يده من النعش፣ ሳጥን ውስጥ ያለው ሰው ዝናቡ አባርቷል ወይንስ አላባራም ብሎ
Test ሊያደርግ
እጁን ሊያወጣ ነው።
ሱብሓነላህ።
አጅብ እኮ ነው። እጁን ሲያወጣ እንዲያው የሞተ ሰው ቢነሳስ እንኳን አላህ እንዲያው አልሐምዱሊላህ ይባላል እንጂ አሁን እኮ ውሸት እኮ ነው። ብዙ እናት፣ አባት፣ ወንድሙ አሁን ትናንት የሸኘናቸው ሰዎች አንዳቸው እንኳን ተፈቅዶላቸው መምጣት ቢችሉ በህልም እንደምናያቸው እንኳን መጣህ ብለን እኮ በር አንከፍትም። የሞትን አስፈሪነት ተመልከት። እጁን አወጣና እንዲህ እንዲህ አረገ፣ አውለበለበው። እንዲህ እንዲህ አሁን ዝናብ አለ የለም ነው። ይሄኛው ሰውዬ faint ነቀለ። እናም ይሄኛው ሰውዬ فأخذ هذا الرجل الراكب الثاني الهلع والجزع والخوف፣ ፍርሃቱ፣ ጭንቀቱ፣ ሽብሩ።
በጣም ከባድ።
وظن أن هذا الميت عاد፣ የሞተው ተነሳ
ብሏል።
ቢነሳ ሳተይ
ግን ያስፈራል። ሸህ ሐቂቃ ያስፈራል።
የምታውቀው ሰው
አይ በጣም ያስፈራል። እኔ ሰውየው ጫማ ላይ ብንቆም ማናችንም ከእሱ የተለየ ስሜት ይኖረናል ብዬ አላስብም። እንደዛ ነው ማስበው።
قد عاد حيا فنسي نفسه፣ ተነሳ፣ ይሄ ሰው ተነሳ ብሎ ራሱን ሳተ። መኪና ላይ መሆኑን ረሳ። وسقط من السيارة فوقع على أم رأسه፣ መኪናው እየሄደ ነው። ዘለለ፣ ወደቀ በጭንቅላቱ፣ አንገቱን ጭንቅላቱን እንደ እንቁላል ፈረጠ። فر من الموت وفي الموت وقع፣ ከሞት ሸሸ፣ እሞት ላይ ወደቀ። ሰውየው አቆመ። ምንድን ነው ነገሩ? ምን አድርገኸው ነው? ምኑን ነው የማደርገው? እዚህ የነበረው ሰው እኔ መኖሩ መች አውቃለሁ? እንዴት የት ነበርክ? ሲበርደኝ ሳጥኑ ገብቼ ነበር። ሳጥኑ ገባሁኝ። በኋላ መንጋት ዝናቡ መቆሙን አለመቆሙን ላይ እጄን አወጣሁኝ። እጄን ሰዋጣ የሆነ ጩኸት ሰምቻለሁ። መሬት ይሁን መኪና ይሁን የማውቀው ነገር የለም። شوف ድንጋጤ ይሄን ያክል ጥግ ወጣ። المؤمن لا يخاف الموت። አብዛኛው እኮ አሁን በስመ ኮረና ተራርቆ መስገድም ወግ ነው፣ ተራርቆ መስራትም ወግ ነው። ዱንያ ተራ ይርመሰመሳል፣ ሆቴል ቤት ይርመሰመሳል። ተመስጊድ የራቀ ሰው እኮ አለ። ምን ትፈራ ስትለው ኮረና ይልሃል። لا مفر من الموت፣ ወደድክም ጠላህም ከሞት ማምለጥ አልቻለም። ሰበቡን ማድረስ ነው። ምነው فإنه ملاقيكم ብሏል አላህ። ብትሸሹም ያገኛችኋል። አዎ እንሸሻለን። ሙእሚን ሲያመው ወደ ሐኪም የሚሄደው ሽሽት እኮ ነው። ሲርበው ምግብ የሚፈልገው ሽሽት ነው። ሲጠማን ውሃ የምንፈልገው ሽሽት ነው። ዙሮ ዝረ ግን እየጠጣንም እየበላንም እየታከምንም እንሞት እንችላለን። አለመታመምም አለመሞት አይደለም፣ አያድንም። ነቢዩላህ ሱለይማን በቁማቸው ነው የሞቱት። እንደ ቆሙ እኮ ነው። ሰውየውን ለመግደል አላህ በሽታ አያስፈልገውም። ሰውየውን ለመግደል አልጋ ማስያዝ አያስፈልገውም። አጀል ከመጣ በየትኛውም ሰዓት ይሞታል። ያ ማለት ነፍሳችሁን ለአደጋ አጋልጡ ማለት አይደለም። ولا تلقوا أنفسكم إلى التهلكة። ሰበቡን አድርስ፣ ማክስ ልበስ፣ ማክሱ ግን አያድንህም። ርቀትህን ጠብቅ፣ ርቀቱ ግን አያድንህም፣ ከሞት አያድንህም። ሰበቡን አድርስ። ስለዚህ ታከም፣ መታከሙ አያድንህም። ሰበቡን አድርስ። ልድንም ትችላለህ፣ እየታከምክም ልሞት ትችላለህ። ስለዚህ لا مفر من الموت፣ ፍርሃት ራሱ በራሱ ይገላል። شوف ይሄ ሰው እየገደለው እኮ ይሄኛው ሳጥኑ ገብቶ ተኛ፣ ይሄኛው ገና ሳጥን ሲያይ ሸሸ። መጀመሪያውኑ ተሳጥኑ ሰው እጁን ሲዋጣ ደግሞ
አዝራኤል የመጣ ነው ይመስለው።
እና እሱ ወጣ ብትሉ እናንተ ብልሽሽ ነው ማለት ነው።
እኔ ማንም ሰው እኔ አተሐዳ ማለት እኔ ደፋር ነኝ ማለት አይችልም። ለምሳሌ እኔ ሞቼ አላየሁትም። በእርግጥ የሞትን እንትን ማናችንም አናውቀውም፣ ግን ሬሳ ሳጥን ራሱ ይፈራል።
ያ ሰላም።
ጀናዛ አሁን ያለበት ክፍል ውስጥ ብቻን መቆየት በጣም ይፈራል።
የሚገርም ነው። አሁን እኮ ልጇ ሙቶ እናትም ብትሆን እኮ አሁን የሞተው ልጇ ቢነሳ ልፈራ እኮ ነው ማለት ነው።
ጠባን ይፈራል።
ያው የሰው ልጅ ባህሪ ነው፣ የሰው ልጅ ጸባይ ነው።
እንደዛ ነው የምናስበው። እናንተ ጋር እንዴት ነው ውድ ተመልካቾች? ሞትን አትፍሩትም አትድፈሩትም ነው አይደል? አጠቃላይ መልእክታችን። ሄዶ ሄዶ መገናኘታችን አይቀርም መንገድ ላይ።
ስለዚህ ጭንቀት የራስህ እድሜ ያሳጥራል።
አዎ፣ ብዙ አትጨነቁ። ሲመጣ አህለ ወሳህለን ታጥቦ ተከሽኖ መጠበቅ ነው። መቼም ከጀሰድ ደግሞ ሞት የበለጠ የሩህ መሞትም ከባድ ነው አይደል?
ከባዱ እሱ ነው።
እንደዚህ የቁም ሞት የምንለውም ደግሞ
ሙእሚን የሚፈራው እሱን ነው። በወንጀል ተጨማልቆ ስንቅ ሳይዝ መሄድ፣ ሳይሰገድበት ቢሰገድበት ከባድ ኪሳራ ነው። ወደማያውቀው ቂብላ ቀብር ቢያስተኙት፣ የማያውቀውን ሶላት ቢሰግዱበት ምን ይጠቀማል አሁን? ስለዚህ المؤمن لا يخاف الموت هو مستعد ነው ለሞት።
ዝግጁ ነው።
ዝግጁ ነው። ሱብሂን ሳሰግድ እንዳይመጣብህ፣ ኢሻ ሳሰግድ ድንገት እንዳይመጣብህ ተዘጋጅተህ ጠብቀው። ከመጣስ أهلا وسهلا።
የሚያስጨንቀው ስንቅ ነው እያሉ ነው።
ይዘነው የምንሄደው።
ተማም።
እንትን ላይ እንሂድ ማሜ፣
ጥያቄ የምሽቱ ጥያቄ ጋር እንሂድ። የመለሱ ተመልካቾች አሉ። እነሱ ጋር እንደውል ወይስ? አዎ፣ እነሱ ጋር እንደውል። እስከዛ የምሽቱ ጥያቄ ይዘጋጅ። መርሐባ። እንግዲህ ባለፈው ሳምንት ጠይቀን የነበረው ጥያቄ ሁሴኑ ጥያቄውን ማስታወስ ትችላለህ።
ኩኪሷንም
እስከዛ
ጥያቄው በየትኛው ማናቸው ነው ሸኽየው ማናቸው ምን የሆኑት በጣሊያን ጣሊያን እንግዲህ የሀገራቸውን መንግስት ክደው ከሱ ጋር እንዲወግኑ ብሎ ወደ 30 ሺህ ጥይትና ወደ 500 የጦር መሳሪያ ሰጣቸው። ከዚያ በኋላ አይ የሀገሬን መንግስትማ ክጄ አልሄድም። ያንን ከተቀበሉ በኋላ የሀገሬን መንግስት ክጄ ከአንተ ጋር አልወግንም፣ ከባንዳ ጋር ባንዳ አልሆንም፣
አገር ክህደት ነው።
ጫካ ገቡ። ያንን የጦር መሳሪያና እንትኑን ይዘው ጥይቱን ይዘው ወደ ጫካ ገቡ። እኚህ ሰው ማን ናቸው በሚል አራት ምርጫ ሰጠን። ወዲያውኑ በርካታ ሰዎች በሺ የሚቆጠሩ ሰዎች ምላሽ ለመስጠት ጥረት አደረጉ። እንግዲህ ከነዚህ ሰዎች መካከል አምስት ሰዎች በተመሳሳይ ግን ደግሞ የማይክሮ ሰከንድ የሰከንዶች ልዩነት በገጠመው ሁኔታ ምላሽ ሰጥተዋል። የመጀመሪያው ሰው ጋር ማሜ እየደወለ ነው። የመጀመሪያው ካልሆነ
አሎ፣ ሰላም አለይኩም።
አቤት። ወአለይኩም ሰላም ወረሕመቱላህ።
ተናግረን ሳንጨርስ ተመለስ።
እንዴት አመሻችሁ?
አልሐምዱሊላህ።
ከሚንበር ቲቪ የኸሚስ ምሽት ፕሮግራም መሐመድ ፈረጅ እባላለሁ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። መንገድ ላይ ነው?
እሺ ወንድሜ እንዴት ናችሁ?
አልሐምዱሊላህ ሰላም ናችሁ?
ሰላም ነህ? አልሐምዱሊላህ።
ባለፈው ሳምንት ጥያቄ ጠይቀን ነበረ። እንግዲህ ምላሹን ካገኙ ተመልካቾቻችን ውስጥ እርሶም አንዱ ነዎት።
Okay።
የት ነው አካባቢዎት? አዲስ አበባ ወይስ ክፍለ ሀገር?
አዲስ አበባ መካኒሳ።
መካኒሳ።
ከኮልፌ ወደ መካኒሳ ሄደልን እንግዲህ።
መርሐባ፣ በጣም ደስ ብሎናል ስለምትሳተፉ። እንዴት ነው ፕሮግራሙን በደንብ ትከታተሉታላችሁ ቤተሰብ?
አዎ ወላሂ ማሻአላህ እንከታተላለን። ያው አንዳንዴ ብልሽት ምናምን ሲያጋጥመን ትንሽ እንቸገራለን።
በጣም ጥሩ።
ማሻአላህ አላህ ይጠብቃችሁ።
አሚን ጀዛኩሙላሁ ኸይር። ጥያቄውን ያስታውሱት ይሆን ምናልባት ወይ መልሱን?
ወላሂ ብዙ ስለምመልስ የትኛው እንደሆነ አላስታውስም።
በሁሉም ጣቢያ ነው የሚመልሱት?
ነው በሁሉም ፕሮግራም ነው እንጂ።
በሁሉም ፕሮግራም።
መርሃባ። ጥያቄው የነበረው የ30 ሺህ ጥይት 30 ሺህ ጥይትና 500 መሳሪያ ተሰጥቷቸው የባንዳ እንዲሆኑ።
ጠልሃ ጃፈር።
ሸኽ ጠልሃ ጃፈር ማሻአላህ።
ጠልሃ ጃፈር።
ምናልባት source ኡን ማወቅ እንችል አንብበው ነው ይሄን ነገር ሰምተው ነው እንዴት ነው ያወቁት?
ወይ ቤተሰብ ናቸው?
ብዙ ብዙ ጊዜ ሰማ ነበር።
Okay።
ለተወሰነ ጊዜ ደሴ ነበርኩኝ።
Okay።
እዛም አካባቢ ያው ይሄ በሰፊ ይነገራል ይሄ ታሪክ።
ይነገራል። ናም።
ሸህ ኢብራሂምን ከአሁን በፊት ሲያወሩ ሰምቻለሁ። መጽሐፍ ላይም አንብቤዋለሁ መሰለኝ።
ማሻአላህ ይሄ በጣም ደስ የሚል ነው። በተለይ ተነቦ ሲመለስ ሼክ መሐመድ ኢብራሂም ደስ ነው የሚላቸው። ብዙ ሰዎች የተነበበ መልስ ብዙ ጊዜ ደስ ይለናል። እኛም ኡስታዝም እንደዛ ይላሉ። አዎ እንደዛ ይላሉ። ስለዚህ አንድ መጽሐፍ አለ ሙስሊሙ ምን ያስባል የሚል ሽልማቶ
እንጨምርለታለን። ለአንባቢ ስለሆኑ እንጨምራለን።
ከዛ ውጪ ስላነበቡ በንባብ ስለተመለሰ የፊታችን እሁድ መስከረም 30 ምርኩዝ 17 የከውኑ ሞገስ 3 ኢንተርኮንቲኔንታል ሆቴል ካዛንቺስ ይከናወናል። VIP መግቢያ አዘጋጅተናል። እንደ ከሚስ ምሽት ገብተው ያውቃሉ ምርኩዝን?
ማሻአላህ። የከውኑ ሞገስ ላይ ራሱን ገብቼ ነበር።
ያምነው
ራሱ የከውኑ ሞገስ ላይ።
ደስ ይላል። ስለዚህ በቃ
እንደውም አቡበከር አለሙ ቆሞ እንደዚህ እንደዚህ እያለ
የመጀመሪያው ነው።
እንዴት እያለ፣ አይ እንዴት እያለ እኛ በስልክ የከውኑ ሞገስ አንድ ማለት ነው። እሱ ሀገር ፍቅር የነበረው ነው። በጣም ሀገር ፍቅር ላይ የነበረው የከውኑ ሞገስ አንድ ላይ ማለት ነው።
ሀገር ፍቅር ላይ።
እንግዲህ አሁን ሶስተኛው ላይ ደርሰናል። ኢንሻአላህ VIP ተዘጋጅቷል ለእርሶና ኢንሻአላህ አንድ ሰው መጨመር ይችላሉ ግብዣ ላይ ለሁለት ሰው። በጣም ነው የምናመሰግነው። በጣም ደስ ይለናል። ቲኬቱን ወይ በሩ ላይ ወይ ደግሞ ተደዋውለን ኢንሻአላህ የሚያገኙበትን መንገድ እናመቻቻለን።
እሺ ወንድሜ ጀዛከላህ።
በጣም ነው የምናመሰግነው።
ሁሉንም ሰላም በልልኝ። አላህ ይጠብቃችሁ።
ባረከላሁ ፊኩም።
ጀዛከላህ ኸይረን።
መርሐባ መርሐባ።
ኸይር።
ደስ ይላል።
በጣም ደስ በሚል ሁኔታ ከእንትንም ሳንወጣ ማነው ሁለተኛም ሶስተኛም ሳንል ፈጥነው ስልክ በማንሳታቸው እጅግ እናመሰግናችኋለን። እንዲህ እናድርግ ማሜ፣ ከአፍታ ቆይታ በኋላ ተመልሰን እንምጣና የምሽቱን ጥያቄ ብንጠይቅ።
የምሽቱን ጥያቄ እንጠይቃለን። ማዲሃችንንም እናመጣለን። ስለዚህ በጋራ ነው ሰብሰብ ብለን የምንመጣው። አብራችሁን ቆዩ ተመልካቾች።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው። ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ አንድ ታላቅ እንግዳ ተቀላቅለውናል። እርሶን ከመተዋወቅ እንጀምር ሸህ።
ያሲን ሙሐመድ ሳልሕ እባላለሁ።
ከየት አካባቢ ነው የመጡት?
አሁን አካባቢ ዘነበ ወርቅ አካባቢ።
የለው መሰረቶ?
መሰረቶ ጎጃም።
አይ አስለን ግን ዘነበ ወርቅ አካባቢ ነው ሰፈሮ?
አዎ።
ቅርብ ነን፣ በጣም ጎረቤት ነን።
ቅርብ ነን። አስሉ መሰረቴ ምስራቅ ጎጃም፣ ትውልድ ሀገሬ የፈሰስ ትባላለች ገጥሯ።
የፈሰስ?
አዎ።
ጎጃም ውስጥ?
ከማርቆስ በታች፣ ከደብረ ማርቆስ በታች።
የቀድሞ የጎጃም ዋና ከተማ።
አይዋ፣ የቀድሞ።
የፈሰስ ነው ያሉት።
እዚህ አካባቢ ግን ሙስሊም አለ እንዴ? ደብረ ማርቆስ እኮ በብዛት
እኛም ውስጥ እንዲች መሀል ላይ ነው ያለን። የ4 ሰዓት የእግር ጉዞ ሄደን ነው ሙስሊም የምናገኘው።
መስጂድም የምታገኙት?
መስጂድ አለን እዛው እኛ ላይ አለን። አልሙሂም እንደው ሙስሊም የሚባል የምናገኝ የ4 ሰዓት የእግር ጉዞ ሄደን ነው ከተማም የምናገኘው ራሱ።
የማርቆስ ደብር ነች እንግዲህ።
የተወልደ ከማርቆስ በታች ደብረ ኤልያስ የምትባል ሀገር አለች።
የቅኔ ምናምን ዋሸራ ሳም እንደዚህ የምንሰማበት በተለይ ሀሰሳ የሚል አንድ መጽሐፍ ላይ የአካባቢ በደንብ ነው setting ኡ የተገለጸው።
የሐዲስ ዓለማየሁ ሀገር ማለት ነው።
እንዲህ አይነት ነገር በነ ሸክም ተዘጋጅቶ ብናነብ እንላለና ብዙ ጊዜ ማለት ዒልምን ፍለጋ የወጡበትን የወረዱበትን ብዙ ነገሩን ብናውቀው ደስ ይለን ነበረ። ደስ ብሎናል ስለተገናኘን። ለተመልካቾች ማስተዋወቅ ይኖርብናል። ኡስታዝ ያሲን፣ ኡስታዝ እያልን ሀሳብ መቀጠል እንችላለን አይደለ?
እኔ ሻይ ቡና ልበላቸው።
ደስ ይለኛል። ውድ ተመልካቾች እስቲ መጀመሪያ ድምጻቸውን እንስማ። ድምጻቸውን ከሰማን በኋላ እንዴት እንደተገናኘን መለስተኛ ሀሳብ አጋራችኋለሁ እኔ ኢንሻአላህ በተወሰነ መልኩ እኔንም ይመለከታል ብዬ ስለምገምት ነው። በሸህ ምርጫ ይሁን ኡስታዝና ሸህ መሐመድ ምን ይጋብዙን?
የማን የማን አለዎት?
የአላሁ እና ተክራር።
እስቲ አላሁ አላህ አላህ የሚለውን እስቲ።
يا الله يا الله ما لنا سواه، يا الله يا الله ما لنا سواه، يا الله يا الله ما لنا سواه، يا الله يا الله ما لنا يا الله።
ሌላ አላችሁ?
ምን ማለታቸው ነው ሸህ? ሌላ አላችሁ ያሉ?
ከአላህ ውጭ ሌላ
የአላሁ ማለና ሲዋሁ ነው አይደል? ከአንተ ውጭ ማንም የለንም ማለት ነው።
እና አላችሁ እንደ እናንተ ሌላ?
የለን።
እኔ የለኝም።
በቃ የለኝም ያለ ሰው ይመለከተዋል።
እኔ እያልኩኝ ነው ተከትዬ ተቀብዬ
ተዛ
يا الله يا مقدس الأسماء، يا الله يا ذا العز والعلا، يا الله يا ذا الحمد والثناء، يا الله يا رحمن ذو النعماء، الله يا إله يا هو يا هو ما لنا سواه، يا الله يا الله ما لنا سواه، الله يا شهيد يا موجب، الله يا حفيظ يا قريب، الله يا تواب يا منيب، الله يا رحمن يا حسيب، يا من له الأسماء يا الله ما لنا سواه، يا الله يا الله ما لنا سواه. الله يا مقلب الأحوال، الله يا عظيم ذو الجلال، الله يا صانع ذو الكمال، الله يا مالك ذو التعالي، يا حسن الفعال يا رباه ما لنا سواه، يا الله يا الله. الله يا ذا الجود والإكرام، الله يا ذا الطول والإنعام، الله يا حي بلا نيام، الله يا قدوس ذو العظام، يا من له الصفات يا إله ما لنا سواه، يا الله يا الله ما لنا الله يا أكرم يا دليل، الله يا أحكم يا جليل، الله يا منعم يا جميل، الله يا سلام يا وكيل، يا من يجيب الداعي إذ دعاه ما لنا سواه، يا الله يا الله ما لنا الله يا منقذ من شدائد، الله يا منيل للمقاصد، الله يا مرجو للفوائد، الله يا مؤمن ذو المحامد، نرجوك يا كريم يا غوثاه ما لنا سواه، يا الله يا الله ما لنا الله يا من يصف بالحب، الله يا عليم ما في الغيب، الله يا مهيمن يا ربي، أجر عبيدا كلما يخشاه ما لنا سواه، يا الله يا الله ما لنا سواه.
ቢነጋ እኮ አያልቅም።
ሱብሃነላህ።
ቢነጋ አያልቅም። ማን መሰለህ የሚያወጡት ይሆን? የሀበሻው ሲበወይ ይባላሉ። ሲበወይ የሚባለው የሰዋሰ ደራሲ ዓለም አቀፍ አሉ።
የነህው ባለቤት
የሀበሻ ሲበወይ ናቸው።
ይሄ ኩንያቸው ነው። በቅጽል ስም በዛ የሚጠሩ ናቸው።
ሼህ መሐመድ ወሊ አባት
ሼህ አህመድ ደራ አጂብ።
48 ድርሰት አላቸው። ከ48 ድርሰት ይሄ አስማኡላህ ሁስና ነው።
የአላህን ስሞች
ምንም ነገር ሌላ የለም ከአስማኡላህ ሁስና ነው።
አጂብ።
እና የሚያጅብ ነገር ነው። እኔ የሚነጋበት አጋጣሚ አለ።
ይሄ እየተቀራ ማለት ነው። ይገርማል።
ስለዚህ የሚያልቅ ነገር አይደለም። እና የሀጂ ወሌ አባት ነው ረህመቱላህ አለይህ። በጣም
ኢንሻአላህ የልጅ ልጃቸውን እንግዲህ ዲያ መሐመድ ወሌን
ኢንሻአላህ እናገኘው ይሆናል።
በመድህ ረሱል በነቢዩ በመድህ በነህው በሶርፍ በበላጋ በመንጢቅ በዚህ ደግሞ ይሄ ደግሞ ያሉት በዘበው የወቅቱ ሰው አንበጣ ሲመጣ ሰው ይጨነቃል፣ ወዴት እንሂድ ይላቸዋል። እንደገና ደግሞ ወረርሽኝ ሲመጣም ሰው ይጨነቃል፣ ወዴት እንሂድ ብሎ ያማክሯቸዋል። ስለዚህ አጠቃላይ ያ አላሁ ያ አላሁ ማለና ሲዋሁ በቃ ኸላስ ከሱ በቀር ወደ ኬንያ፣ ወደ ሶማሌ፣ ወደ ማን ወደ ማን ወደ ሱዳን ኢላ አይነ መፈር ፈፊሩ ኢለላህ ያ አላሁ ያ አላሁ ማለና ሲዋሁ አላህ ብቻ ነው ከሱ በቀር ሌላ መሸሻም የለን የሚል ነው መልእክቱ።
የሚገርም ነው። በጣም ጥልቅ ነው። ሼክ በጣም ጥሩ አድርገው ነው ያቀረቡልን እሳቸውም አይደለ ስለመጡ ይህንን በጣም ውብ የሆነ ጸጋ አላህ የሰጡትን ጣፋጭ ድምፅ ስላስደመጡንም በጣም ነው የምናመሰግነው። ሀሳቡም ትልቅ ነው። ኸሚስ ምሽትን ያዩታል ፕሮግራሙን እንዴት ነው የሚያዩት? እስቲ ስሜቱን ይንገሩን።
በጣም እኔ አሁን አንድ ሐሙስ ቤት ነኝ፣ አንድ ሐሙስ ስራ ነኝ። በዛ ሰዓት እኔ አይደለሁም አንድ የ3 ዓመት ከ7 ወር ልጅ አለች። ቁጭ ብላ ነው የምታየው።
ከልጅ እስከ አዋቂ አለን ማለት ነው።
ቁጭ ብላ ትልቅየዋ እንዲያውም ይህንን የሚያደረሰችኝ እሷ ናት። ትልቋ ልጅ ወደዚህ እንድመጣ የሚያደርገችኝ እሷ ነች።
በጣም ደስ ይላል።
ፕሮግራማችሁን በጣም ትከታተላለች፣ ጥያቄና መልስ ትሳተፋለች። እንዲሁ ያው ያለመሳካት ሁኔታ እንትን ይላል እንጂ
መሐመድ የሚያገናኘን ነገር
አንድ ጉዳይ አለ። እንግዲህ አላህ የዘነለት ወንድም መሐመድ አወል ሳላህ በመሀል ዳኝነት ይከውነው የነበረው ዳና ከዋክብት ላይ ነው ከኡስታዝ ያሲን ጋር የተገናኘ ነው። ኡስታዝ ያሲን መሐመድ ሳላህ እና ደንግጠናል ሲመጡ። የእውነት ለመናገር የመጡ ቀን ብዙ ወላጆች ይመጣሉ ልጆቻቸውን ይዘው። ምጠብቀው የሆነ ታዳጊ ምናምን አብሯቸው እንደሚገባ ነው እና በቃ አባት ሆነው ከክፍለ ሀገርም ስለሚመጡ እናት አሁን ከአዳማ ልጃቸውን ይዘው የሚመጡ እናት ልክ አሁን እሳቸውም ሲመጡ የሆነ ልጅ ይዘው እንደመጡ ነው ያሰብኩት።
አሉ።
ሌሎቻችንም ጋር ተመሳሳይ ነገር ነው። ገብተን ስንጠብቅ በተራቸው ደርሶ ሲመጡ በጣም ደነገጥን። ትልቅ ማለት አጠብቅም ማለት እንደዚህ እና ድምጻቸው ደግሞ አጃኢብ ነው።
ወጣቶች
ደግሞ ቱባውን ነገር ነው ሊሉ የመጡት ማለት ትልቅ ነገር ነው። ህልም ተስፋ አስበው ይዘውት ገፍቶ ያመጣቸው ነገር ምንድን ነው የሚለውን ሳስብ በጣም ቆየሁኝ። የምር ማለት ነው። አንዳንድ ጊዜ ለዳኝነት ራሱ ትቸገራለህ አይደል? እንደዚህ በእድሜው ትንሽ አለ አንጋፋ የሆነ ሰው መጥቶ ሞክራለሁ ምናምን ሲል አችልም ራሱ ለማለት አንተ ማን ሆነህ ነው የሚል ጥያቄ ሁሉ ይነሳል። የምር ስናወራው ማለት ሄዶ ሄዶ ኡስታዝ ያሲን መጥተው perform አደረጉ። በጣም ተገረምን ሁላችንም በሰዓቱ። ውጤቶትም ጥሩ ነበር።
በጣም።
በጣም አሉ። አየህ፣ ሰቅለው ነው ሰቅለው ካለፉ ወደ ሁለተኛ ዙር ተወዳዳሪዎቻችን ውስጥ እሳቸው አንዱ ኮከብ ነበሩ። ሄዶ ሄዶ ዳና ከዋክብት እንግዲህ በዚህ አጋጣሚ ለተመልካቾችም እንዲሁ ለመግለጽ ያክል ወንድም መሐመድ አወል ሳላህን ህልፈት ተከትሎ እሱ ቦታ ላይ የምናስቀምጠው በህይወትም በሙያም ያን ያህል የደረጀ ልምድ ያለው ሰው አላገኘንም። ስለዚህ ማንተካውን ሰው እንዳጣንም እግረ መንገድ የተረዳንበት አጋጣሚ ሆኖ አልፏል። ስለዚህ መሀል ላይ ዳኛው በሌለበት ግራና ቀኙን balance የሚያደርግ አቅም ያለው ሰው በሌለበት ጉዳዩን መቀጠል ትንሽ ከባድ እንደሚሆን editorial ኡ ተሰብስቦ ተወያይቶ የቤቱ አጠቃላይ እንግዲህ የ management ኡ ተወያይቶ ምንድን ያደረግነው ወደ ሁለተኛ ዙር ያለፉ ተወዳዳሪዎችን በሙሉ ጠርተን ነበረ። ኡስታዝ ያሲንም ከተጠሩት ውስጥ ናቸው። የተለያዩ platform ኦች ላይ በማሳተፍ አቅማቸውን እንዲያወጡ ነው ያደረግነው። አሁን ያኔ አላማው የነበረው ጎበዞቹን በጣም የምርጦቹን ምርጥ best of the best የሚባለው አውጥቶ አልበም መስራት ለአኺሪህ ነበር። አሁን ግን አልበሙም አይቀርም ኢንሻአላህ። ኺድማ ላይ ግን ማግኘት እንችላለን ብለን አስበን አሁን በትልቁ ባንጋፋው ኡስታዝ ያሲን ከሚስን ዛሬ ጀመርን ማለት ነው። ምናልባት እንግዲህ አላሁመ የምርኩዝ መድረክ ሌላኛው platform ኣችን ነው። ሌሎች የበዓል መሰናዶዎች አሉ። የምታውቀው ነው። ይሄ ቤት ጥበብ ስራዎች ላይ አልሐምዱሊላህ ብዙ ታታሪ ልጆች ያሉበት ቤት ነውና በብዙ platform የዳናን ፍሬዎች እናያለን። እንግዲህ ከዳና ፍሬዎች አንጋፋውን ዛሬ አጠገባችን አስቀምጠን ይኸው ከሚሳችንን በዚህ መንገድ እየመራን ነው። ለዛ በጣም ደስ ስላለኝ ነው እዚህ ቦታ ላይ ተቀምጠው ስላዩቸው። ህግ ነበረ። ህጉ ምንድን ነው? ያው ፈርመው ነበር አይደል? እርስዎም የትኛውም ውድድሩ ሳይጠናቀቅ እንዲህ አይነት መድረክ ላይ መሳተፍ አይችሉም ነበር፣ ሊአኖ ፍርድ ስለሚያዛባ። አሁን የእሳቸውን እንዲትሰማና በጣም ምርጥ የሆነ ደግሞ አድማጭ ስትሆን በጆሮ ነው የምትሰማው። የባለሙያ ትንሽ ከጆሮ ዘለግ ያለ ነገር ይኖረዋል ብለን ስለምናስብ ነው። እዚህ መድረክ ላይ ስለተገናኘን በጣም ደስ ብሎናል። ይቀጥላል ብለን ነው የምናስበው። ሸህ ወደ ጥያቄው እናምራ ወይስ ከዛ በፊት የሚኖሩ ነገር አለ?
ከዛ በፊት እንበል።
መርሐባ። ምን አለዎት ከጥያቄው በፊት?
በረሱል ዙሪያ ነው። ረሱል መሀባ ሱና ነው፣ ሙስተሀብ ነው፣ ፈርድ ነው።
መሐባቸው
አዎ ፈርድ ነው። መሀባቸው ፈርድ ካልሆነ ያው ሙናፊቅነት ነው።
አጂብ።
ሙናፊቅ ያምንባቸዋል፣ አይወዳቸውም። ከላይ ነው።
ያምንባቸዋል፣ አይወዳቸውም።
አይወዳቸውም። እና ፈርዱ መዋላቱሁ ኹስሩን ሙዓዳቱሁ፣ ረሱልን መውደድ ፈርድ ነው። ኹስሩን ሙዓዳቱሁ እሳቸውን አለመውደድ ከባድ ኪሳራ ነው። ዒዱ ሙላቃቱሁ ሊግቲናሚ ለሕዚሂ የማይሰለች አሁንም አሁንም ቢወራ የማይሰለች ዒድ ማለት የረሱል ሲራና የእሳቸው ህይወት ታሪክ ነው።
ዓለይሂ ሰላቱ ወሰላም።
ዒዱን ሙላቃቱሁ ሪሳለቱሁ ዓማ ወዙሁሩሁ ረሕማ፣ ሪሳላቸው ለሁሉም ነው፣ ለእንስሳም ለሰውም ዓምይ ነው፣ ለሁሉም ነው። ወዙሁሩሁ ረሕማ አላህ ተፈረደለት የሻበት ሰው አለ ሸቅዋ ካልሆነ በስተቀር ረሕማቸው ለሁሉም ደርሶታል። የእሳቸው ረሕማ ያላገኝ መቼው አላህ የተጣላው ሰው ነው። እንስሳም ሆኖ ያገኝ ሰው ያገኛል። ሰው ሆኖ ደግሞ የእሳቸውን ረሕማ አለማግኘት የእሳቸውን ፍቅር አለማግኘት እንስሳ መሆን የተሻለ ነበር። ምነው እንስሶች ብዙ ተጠቅመውባቸዋል በረሱል። ረሱል ለእንስሳ አልተላኩም። ረሕማቸው ግን ተርፏል።
ለእነሱ ተርፏል
እና እትባዑሁ ኒዕማ ረሱልን መከተል ትልቅ ጸጋ ነው። ጃሊቡል መሐበቲ ረሱል መግናጢስ ነው። ሲራቸው ፍቅራቸው ይስባል
እና ስቦ ያስቀራል።
ሱልጣኑ ዲያር ነዒም ረኡፉ ወለሁ ኹሉቁን ዐዚም ብሏቸዋል አላህ። እናም ረኡፉን ቢና ረሒም ረኡፉን ቢና ረሒም ከሲሩ ሸፈቀቲ በጣም አዛኝ ናቸው። ለኡመቱ የሚጨነቅ ነብይ ያለ ከተባለ ነብይ መሐመድ ብቻ ናቸው።
اللهم صل وسلم وبارك።
ብዙ ነብያቶች ለህዝባቸው አልተጨነቁም።
እንዲያውም ሲናደዱ ረግመው የጨረሱ አሉ። ነቢዩ እሷ ኡመታቸውን አልረገሙም። እና كثير الشفقة አንድ ታሪክ ብናይ ከቂሶቱል ገዛላ፣ ይህ ታሪክ ሐዘል ሐቢብ የአቡበክር ጀዛኢር የመዲናው ኢማም ሐዘል ሐቢብ የሚባል የስራ ኪታብ አላቸው። እዛ ላይ ማየት ይቻላል። ሁለተኛ ደግሞ ደላኢሉ ንቡዋ የሚባል አለ፣ የአቡ ነዓይም ኪታብ ነው። قصة الغزالة هذه فقال عن ثابت بن بناني عن أنس بن مالك قال مر رسول الله صلى الله عليه وسلم ከዕለታት አንድ ቀን ነቢያችን እያለፉ እያለ በድንኳን አጠገብ ሲያልፉ على قوم اصطادوا قد اصطادوا غزالة ሰሳ የምትባል አውሬ አለች፣ እንደ ሚዳቆ ነች። እሷን አድኖ ይዘዋት ድንኳን ችካል ላይ አስረዋታል። ከሰዓታት በኋላ ሊያርዷት ነው። አድነው ነው ያዟት። እናም እያለፉ እያለ አናገረቻቸው በሰውኛ ቋንቋ። ነቢያቶችን ያናገር ግመልም አናግሯቸዋል። ረሱል ብሶቱን ነግሯቸዋል። እና ቤተሰቦቹን ጠርተው ወቅሰውለታል። فقالت يا رسول الله إني أخذت وإن لي خشفين አለቻቸው። እኔ አራስ ነኝ፣ ሁለት ልጆች አሉኝ፣ አጥብቻቸው ልምጣ ዋሱንኝ አለቻቸው። እና فاستأذن لي أن أرضعهما وأعود إليهم በቃሌ እመጣለሁ እመለሳለሁኝ ዋሱኑኝ አለቻቸው። فقال أين صاحب هذه ይችና ሰሳ ማን ነው ያደናት? ማን ነው እዚህ አሰራት ሲሉ قال القوم نحن يا رسول الله እኛ ነን የሚሉ ባለቤቶች መጡ። فقال رسول الله خلوا عنها حتى تأتي خشفيها ترضعهما وترجع إليكم። ልጆችን ላጥባ ትላለች፣ እናት ነችና አልቻለችም። አጥብታ እስከምትመጣ ድረስ ፍቀዱላት፣ በዛ ውስጥ ብትቀር አሉ እኔ ዋስ ነኝ አሉ። ለረሱል ቃል ገብታለች እኮ። እኔና እናንተ ለረሱል የገባነውን ቃል ስንቱን በላ ነው፣ ስንቱን አፋረስ ነው። እናም وترجع إليكم قالوا ومن لنا بذلك يا رسول الله قال أنا እኔ አለሁ እኔ ዋስ ነኝ። أطلقوها فأطلقوها ፈቷት። فذهبت فأرضعت ሄደችና ጫካ ሄዳ ልጆቿን አጥብታ ثم رجعت ወዲያው መጣች። ثم رجعت إليهم መጣችላቸው። فأوثقوها አሰሯት። فمر بهم رسول الله صلى الله عليه وسلم ወደ ሀጃቸው ሂደው ሲመለሱ فقال أين صاحب هذه አሉ። የት ደረሰ የዚች የእንስሳ ባለቤት? قالوا هو ذا يا رسول الله እዚህ ነን አሏቸው። تبيعونها አሉ ትሸጧታላችሁ አሉ። قالوا هي لك يا رسول الله ኧረ ለሰው ሰጥተንዎታል፣ እንዴት ለሰው እንሸጣለን? ከፈለጓት ይውሰዷት አሉ። فقال خلوا عنها እንግዳውስ አመሰግናለሁ ፍትዋት አሉ። فأطلقوها በይጂ ልጆችሽን አሳድጊ አሏት። በዛ ሁር ወጣች።
ሱብሓነላህ
ይሄን የዚህ መሰል ሸፋዓ ነው እንግዲህ ረሱል ምንከጅለው ለየውመል ቂያማ ሸፋዓቸውን ምንከጅለው። እንዲህ እቺ ጨንቋት አሁን የረሱልን ሸፋዓ አገኘች ዱንያ ላይ። እኛስ አሁን በምን ስራችን ነው ረሱልን ሸፋዓ የምናገኘው የሚለውን ያስተምረናል ብዬ አስባለሁ። ስለዚህ ሀታ ረሕማቸው ለእንስሳ ተርፏል።
የሚገርም ነው። ረሕመተን ሊልዓለሚን ሱብሓነላህ።
እና ነቢዩ ራሕማ ሲባሉ እንዲሁ ለተከተላቸው ብቻ አልነበረም። አላህ በቁርአን ተናግሯል። قد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። እንደዚህ ብሎ የጠራው ነቢይ የለም። አላህ በታሪክ ረኡፍ ረሒም ብሎ በራሱ ስም የጠራው ነቢይ የለም።
ከስሙ ጋር
እና የዚህ እድል ተጠቃሚ የረሱልን መሐባ፣ የረሱልን እዝነት፣ የረሱልን ሸፋዓ የማናገኝ ከሆነ እንደዛ ያለችው አውሬ ትሻለች ባንድ ፊት ተጠቀመች እኮ በተልኳቸው፣ በሪሳላቸው፣ በምንድነው በረሕማቸው ተጠቀመች። የረሕማ ድርሻ አገኘች። እኛ ደግሞ ተከትለናል ብለን አምነንባቸዋል ብለን ሴቶቹም ወንዶቹም ካለባበሳችን ጀምሮ ካቀማመጣችን ጀምሮ እሳቸው ቢመጡ እሳቸውን የሚያስደስት ነገር፣ ሊያሳፍረን የማይችል ነገር ውስጥ ዛሂራችንም ባጢናችንም እስቲስላም ያስፈልገዋል። ለአላህና ለረሱል እጅ መስጠት ከላይ ተሸፍነን ውስጣችን አውሬ ቢሆን ምን ዋጋ አለው? ውስጣችን አረመኔ ቢሆን። ስለዚህ ከውስጥም ከላይ ነው እና የሆነችን ገዛላ አሁን ማን ነገራት ነብይ መሆናቸውን? አላህ አሳወቃት። ስለዚህ እኛም ጥሩ እድል ነው። አላህ አሳውቆና ላቋናቸዋል። መሀባቸውን አላህ ይወፍቀን።
አሚን አሚን። በጣም የሚገርም ታሪክ ነው። ፋታ ረፍት ወስደን ስንመለስ ከኡስታዝ ያሲንም መጠነኛ እንጉርጉሮ እንሰማለን። የምሽቱንም ጥያቄ እንደዚሁ የሚቀርብ ይሆናል። አብራችሁን ቆዩ ተመልካቾች።
اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد። አልሐምዱሊላህ ብዙም ባያሌው መክሉቃቱን ኸልቆ በዲን ለማይጥለው በደህና አሳድሮ ደህና ለሚያውለው ጧት ማታ ቀን ሌሊት ኒዕማ ለሚያድለው اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد። የላይ የውስጥ አካል ለሚያስተካክለው የዒዙ ልቅና ኸልቁን ያዋለለው የልቅናው ሀይባ ሙላውን ያየለው ለሙላው ግን ሲሆን ዋጋ ለማይለው ሰው ወደ ታች ሲያደርግ ተላይ ለሚያውለው ገንዘብ ያለው ጎሳ ብሎ ለማይለው اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد። ታባት እናት በላይ ሆኖ ለሚውለው የቸርነቱ ጎርፍ ለማያጋድለው በሰውነቱ ልክ ዕጣ ለሚያድለው ብዙ ጥፋት ጠፍቶ ሲምር ለማይለየው አነባብሮ ሲሰጥ ግምት ለማይዶለው ኢማን እስልምና መያዝ ለሚያስችለው اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد። የሙሐመድ ኡመት ማድረግ ለሚቻለው በኑር ወቀልብ አይን ለሚወለውለው ሁቦን ለመቻል አቅም ለሚያድለው መሬቱን አርግቶ ሰማዩን ቁም ላለው اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد።
ማሻአላህ።
የማን ነው ድርሰቱ?
የደባትዮች።
የደባትዮች ነው። እንግዲህ ደባትዮች ጋር ባለፈው ሳምንት በነሙናዊ በሌሎች በጣም በብዙ አዳዲስ ነገሮች ስንሰማ ነበረ።
ቤተሰብ ሆነናል።
የደባት የልጅ ልጆች እዚህ ተሰይመው በጣም ቆንጆ ነገር ሰርተውልን ተመሰጋግነን እንሄድ ነው። ባይሆን ኡስታዝ ያሲን መቼ ነው ይሄ አቅም እንዳለዎት ያወቁት? ይሉ ነበረው የገጠር ክፍለ ሀገር?
ገጠር እላለሁ በጣም እኔ ባለሁበት መጅሊስ የሌለሁበት የለም።
አጂብ።
ደብረ ማርቆስ ከተማ እንደው አሁን የእስልምና ካሴት የሚሸጡ ሰዎች እኔ ድምጥ የሌለበት የለም።
ነው እንዴ?
በዚህ መልኩ ብቻም ሳይሆን እኮ የተበጀው ሰዎቹ አበጁት አረበኛ ማንበብ ተውሂድ ውሃም የሚቀዳው እርሻም የሚያርሰው ሁሉም ሰው እንዲያፍዘው
እንደሱ ነበር። የሚገርም ነው። እንደዛ ሲነግሩን ነበር። ባለፈው ሳምንትም እህቶች ውሃ ለማምጣት ሲመላለሱ የሚሏቸውን ነገሮች ሁሉ ሲሉልን ነበር።
ይሄ ቆንጆ ጥርት ያለ ተውሂድ ነው።
የሚገርም ነው። ዳና ላይ የቀረቡ ጊዜ የነበረው feedback የነበረው ስሜት ምን ይመስል ነበረ? ሰው ጋር የነበረው አቀባበል?
لا حول እናንተ ጋር እንኳ የተላከው message አላያችሁትም?
ምን አልዎት? ለእርሶ እየደወሉ
በግል እርሶ ጋር የደወለሎት ሰው ነበር?
እንደ እንቅልፍ ነሱኝ። ቅዳሜ ማታ መጨረሻ 6 ሰዓት ዘግቼ ተኛሁ።
የተላለፈበት ቀን ማለት ነው።
የተላለፈበት ቀን በአንዳንዶቹን ያው እንደዚህ ጀምሬያለሁ ብዬ የቅርብ ጓደኞችን ነገርኳቸው ነበር። እነሱ ቢደውሉ ምንም አይደለም። ያልሰማው ሰው ያልነገርኩት አንተ ነህ እርግጥ ወይስ ሌላ ሰው ነው?
ብዙ ቦታ ይታይ ነበር ማለት ነው።
የስራ ባልደረባዬ እንዲያውም ራሱ ክርስቲያን ነው። በ memory ቀርጾ ለህዝብ ወደ 60 ሰራተኛ ያለ የምንሰራበት ቦታ ለዛ ሁላ
ወደ እሱም ያህል ማለት ነው።
በነገራችን ላይ ብዙ ሙስሊም ያልሆኑ
ያያሉ፣ ኸሚስ ምሽትንም ያያሉ።
በጣም የገረመኝ እኔ እሱ ነው።
በደንብ የሚንበር ቲቪ ተከታታዮች እንደሆኑ እናውቃለን። ይነግሩናል።
በጣም የገረመኝ ነገር እኔ እንደዚህም ይሆናል ብዬም አልጠበቅኩትም።
ድንቅ ነው። የሚገርም ነው።
ስገባም እንደነገርኳችሁ ልጄ ነች ስትከታተል እንዲህ እንዲህ ድምፃዊ ሰዎች እናሳትፋለን የሚል ታያለች። እኔንም አልነገረችኝም። ዝም ብላ ስትጠይቃችሁ አይ ሴት አናሳትፍም አሉኝ አለች። አባቴ ነው ስለው እንግዲያስ ይመዝገብ 200 ብር ይክፈልና ደረሰኙን ይላክልን በቴሌግራም አሉኝ። እንዴት ነው አለች። ትኩረትም አልሰጠሁትም። ምን ስታረጊ? አረ የጋሽዬ ነው የምትለኝ። አረ ጋሽዬ እንደው እንዴት ነው እንደ አንተ ብዙ ሰው ያውቃል። ለምንድን ነው? ፈትሕያ ትባላለች ልጄ፣ ፈትሕያ ያሲን ትባላለች። እንደዛ ስትለኝ በቃ እሺ ደስ ይበልሽ። ከዛ በኋላ የኔን ስልክ ስትሰጣቸው በእኔ ስልክ እስካሁንም አልተደወለም።
ያው ይሄ እንግዲህ ምዝገባ ክፍሎችን የሚመለከት ሀሳብ ነው።
እዚህም መጥቼ የመጀመሪያ ቀን የኔን ስልክ በዚህ ነው የምታገኙኝ ብዬ ሰጠኋቸው። የለም።
መጀመሪያ የተያዘውን የጸደቀው።
ስለዚህ አልተከፉም ማለት ነው። እሷ ይሄን በማድረጓ አልተከፉም።
ወይኔ ደስ ነው ያለች።
እሷንም ያመሰግናሉ።
በጣም እንደ
እኛም እናመሰግናታለን።
በጣም ፈትሕያን በጣም
እሳቸውን የሚያክሉ ትልቅ አባት ያስተዋወቀችን እሷ ናትና እናመሰግናለን ፈትሕያ። መርሐባ ሼህ፣ ወደ ምሽቱ ጥያቄ እንምጣ።
ጥያቄው እንሂድ።
ጥያቄው ኢንሻአላህ ከ250 ዓመት ቢያንስ በፊት ነው የሆነ ማለት ነው የሆነ ጥያቄ ነው። አዝካር መሳ እና አዝካር ሶባህ ይባላል በዋናነት ማለት ነው። በሀገራችን ደግሞ አውራድ ቃድርያ ይባላል። አብዛኛው 90% አዝካር መሳ እና አዝካር ሶባህን የሚያውቅ ሰው ያውቀዋል። አባባሉ ብቻ ነው የሚለየው። ነገማት አለው አባባል ወደ ሀበሻ ወደ ሀገር ቤት ሲመጣ ይለያል። ያና አንዳንድ ደግሞ የተጨማመሩ ነገሮች አሉ። እንደ ወቅቱ ሁኔታ ተዛ ተመጣ በኋላ ማለት ነው። ይህን ሲያመጡት ሸኽዮ መጀመሪያ ሀጅ ሄዱ። ሀጅ ሄዱና ወደ መዲና ዞሩ ሄዱ። ነብዩን እዛ እሳቸውን ተዘየሩ በኋላ ሸይኹን ኮቢ የለም በዛ ጊዜ በእጅ ጽፈ ነው የምታመጣው። አዝካር መሳ ይሄን አውራድ የሚባለው ማለት ነው። አዝካር መሳና አዝካር ሱባህን ወደ ሀበሻ ለማምጣት ሲጠይቁ ሸይኹ አሁን የመጣኸው ለዚያራ ነው፣ አሁን የመጣኸው ለሐጅ ነው። الثواب على قدر التعب፣ ብዙ መልፋት አለብህ አጅር ለማግኘት። አሁን ሂዲና መልሰን አላቸው። ሹፍ ሐጅና ረሱል መዲና ንቡዋ መስጂድን ዘይረው መጡ። እንደገና መመለሻ ሲያጡ ይሄን አዝካር ለማጣት እኮ ነው። እና እኔ እናንተ ማለት ያቃተንን አሁን እኮ ይሸመታል። በአምስት ሂስኑ ሙስሊም እንደ ቀላል ነው። የዛን ጊዜ በእጃቸው ጽፈው ለማምጣት ነው። ኮቢ የለማ። ያችን ለመጻፍ መልሰን አሏቸው። መሄጃ ሲያጡ መመለሻ ሲያጡ ቤታቸውን ሸጡ መዲና ለመሄድ ያችን ለማምጣት ቤታቸውን ሽጠው መዲና ሄደው ከትበው አመጡ።
ያችን ለማምጣት
ያን ጽፈው በእጃቸው አመጡ። በሀበሻ ተሰራጨ። ይሄ አውራድ ቃድርያ ይባላል። እንግዲህ ማናቸው ይህን ሸህ ነው።
ከ250 ዓመት በፊት ወደ ለሐጅ ወደ መካ የሄዱ ከዚያ በኋላ አስማኡላህ ሁስናን ወይም ደግሞ አውራድን የምሽት አውራድን የጠዋትም አዝካር ሰብዓና መሳን ለማምጣት ብለው ሲጠይቁ እዛ ያለው ሸህ የለም የመጣኸው ለሐጅ ነው፣ አሁን ወደ ሀገር ተመልሰህ ሂድና በኋላ ተመልሰህ ስትመጣ ትወስደህ ታገኛለህ ብለው ያላቸው ሲመለሱ ቤታቸውን ሽጠው መመለሻ ቤታቸውን ሽጠው ያውም በመርከብ ነው። በዛን ጊዜ እንግዲህ የተመለሱ ሸህ ማን ናቸው? A አንይ፣ B ሸህ ከረም፣ C ሸህ ሐሺም አልሐረሪ፣ D ሻህ ባድር። እንግዲህ በ9282 ላይ መልሱን ብቻ አስቀድማችሁ እኚህ አስካር አልመሳና አስካር ሰብሐን ያመጡ ከ200 ዓመታት በፊት ያመጡ ሸህ ማን ናቸው ለሚለው ጥያቄ ምላሻችሁን እንድትሰጡ እንጠይቃለን። አስካር ሰብሐ ወልመሳህ ያመጡ ሸህ በጣም የሚገርም ለእውቀት ይከፈል የነበረው ዋጋ ምን ያህል ከባድ እንደሆነ የሚያሳይ ነው። ማሜ ከዚያ በፊት እንሰማ የነበረው በታቢዕዮች ዘመን አንድ ሐዲስ ፍለጋ ሀገር አቋርጠው አንድ ሐዲስ ፍለጋ የወር መንገድ ተጉዘው፣ ይሄም ከዛ እኮ ያልተናነሰ ነው፣ ከዚያም በላይ ነው እንጂ ቤት ሽጠው ቤታቸውን ሽጠው እዚያ ለመድረስ የተከፈለበት ትልቅ መስዋዕትነት የተከፈለበት የሀገራችን መሻይኾች ይሄን ያህል መስዋዕትነት ይከፍሉ የነበሩ እንደነበሩ ነው የሚያሳየው። በጣም
ጥሩ ነው። የማለዳ አዝካርና የምሽት ውዳሴ የሚባሉት ናቸው። አሁን በቀላሉ ስለሚገኙ ያን ያህል ዋጋ አልሰጠናቸው ይሆናል እንጂ ትልቅ ነገር ነው አሁን እየሰማ ነው። አላህ እንግዲህ ስራቸውን ይውደድላቸው፣ ስራቸውን ይቀበላቸው። ስልኮቻችን ላይ አሁን በቀላሉ አለ አይደል? አሉ አሁን application ኖች አሉ።
አመነ ረሱሉ፣ አየተል ኩርሲ፣ ሙዓወዘትን አለ።
በደንብ
እንደ አያተ ሕስኑ ሙስሊም ላይ ያለ ነገር 90%።
ስለዚህ በተቻለ መጠን የጠዋት ስንወጣ እንደዚሁ ደግሞ ማታም ቤታችን ስንመለስ ይሄ ቤት ውስጥ ከሚተገበሩ እንግዲህ ስርዓቶች ውስጥ አንዱ ነው፣ አዳብ ነው። ሸይጣን አይጠጋም፣ በጣም ዚማ ይኖረዋል፣ አላህ ይጠብቀዋል። ይህንን ብሎ የሚወጣ ሰው በተለይ ይሄ አሁን በጣም እየተስፋፋ የመጣውን ኡስታዝ በደንብ እርሶም notice አድርገውት ከዚህ በፊትም ሲያወሩ ነበር። ይሄ ሲሕሩ ምናምኑ ሕስዱ ከእንደዚያን ነገሮች ጋሻ ነው አይደል? أذكار الصباح والمساء በጣም ይጠብቀናልና ይህንን ዋጋ ከፍሎ ያመጡ ታላቅ ሰው ናቸው እኚህ አባት ማን ናቸው የሚለውን እንግዲህ በመልሳችሁ አሳውቁን ነው የምንለው። በቀጣዩ ሳምንት ስንመጣ ኢንሻአላህ ታሪካቸውን እንናገራለን።
ሚንበር ቲቪያችን እንግዲህ ጠዋትና ማታ አዝካርን እያስደመጠ ነው ያለው። ምናልባት ደግሞ ማሐፈዝ ከፈለጋችሁ ከቲቪው ጋር በሚቀርብበት ሰዓት ጠዋትም አለ አዝካር ሰብሕ አለ ጠዋት፣ ምሽት ላይ አዝካር አልመሳ አለ። ይሄንን መከታተል ትችላላችሁ። ተከታትላችሁም ደግሞ ራሳችሁ ከቤተሰብ ጋር ማለትም ይቻላል፣ ልጆችን ሰብስቦ ማለት ይቻላል እና በቀላሉ ማግኘት ይቻላል በአሁኑ ዘመን።
ጀዛከላሁ ኸይር። እንግዲህ ጥያቄውን ጨርሰናል ሸህ፣ ዱዓ ነው የሚቀረን። ግን ከዱዓው በፊት ኡስታዝ ያሲን በአንድ እንጉርጉሮ ቢያስደምጡን ደስ ይለናል።
بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل على زين الوجود. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل على زين. الله ربنا حسبنا، فكم من نعمة أولانا فلا نحصرها بالحد والعدد. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل على زين الوجود. قد أبدلنا سيدي نورا برزخيا بهيا ملا سره سباسب الوجود. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل على نقطة الموجودات الطرى سر القيوميات الكبرى بهم قيامها إلى مد الأبد. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل. كتاب ربنا الجامع فلك نوره طالع دار لسره طالع سواج. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل. أراج فواح شميم وقلوب عاشق تهم تنادي يا غوث يا سيد الوجود. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل. حياة أموات القلوب شراب الميضوب المحبوب مشرب ديار ذاك إلى ذاك المقصود. بسم الله الرحمن الرحيم، بسم الله الرحمن الرحيم. اللهم صل على زين الوجود.
ራምሳ ነው አይደል?
አልፏል።
እንዴት ነው ስለዚህ ነገር ብዙ ጊዜ
አላሁ ረቡና ሐስቡና፣ እሱ አላህ አምላካችን ነው፣ በቂያችን ነው። ወከም ሚን ኒዕመትን አውላና፣ ስንት አላህ ጸጋ ዋለልን። ፈላ ነሕሱሩሃ ቢልሐድ ወልዓደድ፣ በቁጥር በሂሳብ አንዘልቀውም። አላህ የዋለልን ኒዕማ። አረጁን ፈዋሁ ሸሙ ቁሉቡል ዓሽቂን ተይሙ፣ የናፋቂዎች ቀልብ ይናፍቃቸዋል። ቁሉቡል ዓሽቂን ተይሙ የሚያስበው ረሱልን ሸፋዓ ነው የሚያስበው፣ እሳቸው የሚናፍቀው የእሳቸው ነገር ነው። በውስጡ ያሉት እሳቸው ናቸው። እና مصباح العقول الرباني في مشكاة زيت الإنسان أضاء نورها في سماء الفؤاد። ይሄ የውዴታው ፍቅር ኑሩ في سماء الفؤاد ነው የሚለው።
የልብ ሰማይ ላይ።
የልብ ሰማይ ላይ።
በጣም እኮ የሚገርም አገላለጽ ነው።
በጣም በጣም ዳንዩል አወል ናቸው። ጀማል አኒ ደረሰ ማለት ነው። ዳንዩል አወል أول المخطوب አሏቸው እኮ፣ የመጀመሪያው መታጨት ያለበት ረሱል ብቻ ናቸው። በልብ የምታጨው ዱንያ ሳይሆን የምታጨው ልጅህን ሳይሆን ሚስትህን ሳይሆን ነፍስያን ሳይሆን ማን ነው ማጨት ያለብህ? ነብዩን ነው። أول المخطوب للحب ለፍቅር የሚታጩት ያለባቸው፣ ቦታውን መያዝ ያለባቸው እሳቸው።
በጣም ሩቅ ነው።
እና والمخطوب للحب في ذاك الجناب أغرب الملحوظ حقا بعين الوداد በፍቅር አይን የሚቃኙት።
ይህንን ነው ቀደም ሲል ያሉልን ማለት ነው አይደለ? እሳቸው ያቀረቡልን ይህንን ነው። በጣም ጥልቅ ነው መልእክቱ።
ፍዟቸው።
እንግዲህ
እርስዎ ናቸው የዚህ ምዕራፍ አዛዥ እርስዎ።
ሰላም على رسول الله صلى الله عليه
اللهم صل وسلم وبارك على محمد።
اللهم ارزقنا حبك وحب من يحبك وعمل يقربنا إلى حبك.
آمين، آمين.
اللهم ارزقنا حبك وحب نبيك محمد واجعلنا أهلا لكمال متابعته.
آمين.
وارزقنا التمسك بسنته واجعلنا ممن يحيي أحكام شريعته وأدخلنا تجاهه وآلائه واجعلنا من أصفيائه وأوليائه ولا تخالف بنا عن طريقته وملته وانفعنا بمحبته وبمحبة آله وصحبه ولذذ أبصارنا بمشاهدة ذاته في علو مقامه ورتبته يا رب العالمين أرحم الراحمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا. اللهم يا مقلب القلوب ثبت قلوبنا على دينك. اللهم أصلح شبابنا وشباب المسلمين.
آمين.
اللهم أصلح نساءنا ونساء المسلمين.
آمين.
اللهم اشف مرضانا ومرضى المسلمين.
آمين.
اللهم أصلح بناتنا وبنات المسلمين.
آمين.
اللهم ارحم موتانا وموتى المسلمين.
آمين.
اللهم سلم بلادنا وبلاد المسلمين.
آمين.
يا رب العالمين أرحم الراحمين. نسألك الهدى والتقى والعفاف والغنى.
آمين.
بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። የእስካሁኑ ቆይታችን እንግዲህ ቀደም ሲል ተከታተላችሁት ነበር የሚመስለው። በምዕራፍ 2 ፕሮግራማችን እናገኛችኋለን። ውብ አረቢያን መጅሊስ፣ አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ መሐባ ኤግዚቢሽንና ፌስቲቫል፣ አመል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ እና JTM Trading የፕሮግራማችን የክብር አጋሮች ነበሩ። ሁሉንም እናመሰግናለን። ፋታ ረፍት ወስደን ተመልሰን እንመጣለን።